ልብሴን ለብሼ ነው የምተኛው። ተሳቀቅኩ። ሻወር ስወስድ ራሱ በቃ መብራት አጥፍቼ ምናምን የምወስደው። እና guys ምንድን ነው ነገሩ? እውነት ናት እንደው ክላሴ እውነት ልታደርግብኝ እኔ እኮ ተሳቀቅኩኝ። በቃ ተውት፣ መብላቱን መጠጣቱንማ መቼም ተውት፣ መቼም እበላለሁ፣ ችግር የለውም። ግን የቸገረው ነገር ይኸው ቀን እንደዚህ በስራ እንደዚህ ስደፋ የዋልኩበት በቃ ቀይሬ ለጥ ከነ ልብሴ በዚህ በሙቀት የቀን ልብስ በቃ እና ይቺ ነገር ናት ወይ ተቸገርኩ፣ ተሳቀቅኩ እኮ guys። ቆይ ደግሞ ልንገራችሁ፣ ለምሳሌ እናት እንበል መብራት አጥፍቼ ያኔ ሻወር ብወስድ፣ አሁን መብራት አጥፍቼ ነው ሻወር የምወስደው እንደነገርኳችሁ ማለት ነው። መብራት አጥፍቼ ሻወር ብወስድ፣ መብራት አጥፍቼ ልብሴን ቀይሬ ብተኛ ምን ችግር አለው? ያየኛን በጨለማ ወይስ እንደዚህ በመብራት ብቻ ነው የሚየው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ቤተሰቦች ዛሬ ብቅ ብዬላችኋለሁ። ትናንትና ሙሉ ቀን ያው ስራ ነበርኩኝ። በነገራችን ላይ ያው ከባድ ነው አሁን የገባሁበት ስራ ያው ቢሆንም ግን አልሐምዱሊላህ ረብል ዓለሚን ያው እየሰራሁ ነው። ለስራ ያው ደንታ የለም ጣጣ የለም ማለት ስላችሁ ነው። እና እኔ የምላችሁ guys፣ እኔ እኮ ለምለም ማለት ነው ግርም ትይኛለሽ፣ ግን የእውነት ለመናገር ማለት ነው ሰርተሽ የምታሰሪ የ idea ቸው ማመንጫ አንደኛ። እኔ እኮ ለሚ ዘንድ idea ይጠፋ ማለት እኮ ዘበት ነው፣ ቁም ነገር ማለት ነው። እንዲሁ ከዛም ከዛም ተፍ ተፍ ብላ ልስራ ካለች ማለት ነው፣ ልስራ ካለች እስካሁን ለሚ ነበረች አንደኛ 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 የምትሆነው ማለት ነው። ለምን እንደታውቃላችሁ? የምታፈልቀው idea ውን የምታፈልቅበት እንትኗ ማለት ነው mind ዷ በጣም ትልቅ ነው። ጎበዝ ናት፣ ጀግና ናት። ለራሷ ብቻ አይደለም የምትጠቀመው፣ ጠቅማ ነው የምታስጠቅማቸው። እውነት ለመናገር ማለት ነው። Idea ውን እሷ መጣችላቸው። ሁልጊዜ ፍቅር፣ ሁልጊዜ ለቅሶ፣ ሁልጊዜ ፍቅር፣ ሁልጊዜ ለቅሶ ነበርና ሁልጊዜ ጭቅጭቅ፣ ሁልጊዜ ጥፊ ነበረ። ስለዚህ ከጥፊ ወደ ሀሜት አምጥታቸዋለች ማለት ነው። ወደኛ ወደ ይቅርታ ጥየቃ ገንዘብ እንዲሉ ቆም ብለው፣ ገንዘብ ከባድ ነው ግን ቆም ብለው እንዲገነዘቡ ቆም ብለው እንዲያስቡ አደረገቻቸው። የእውነት ለሚ ትለያለች፣ እውነት ለመናገር ማለት ነው። እኔ ጀግና ነኝ። እኔ ድሮ ጀምሬ ነው የምከታተልሽ፣ ድሮ ጀምሬ ነው like የማደርግሽ። ለምን ታውቂያለሽ? Idea ሽ በቃ ደስ ይላል፣ ፍርጥም ያለ በቃ የሆነ የረሱትን ነገር ሁሉም ሰው የረሳውን ነገር እንዲያስታውስ የምታደርገው ነገር አለና በጣም ጀግና ነች፣ ትለያለሽ ለማለት ያክል ነው። ለማንኛውም ማለት ነው እየሰማሁሽ ነበርና አዳሚ እውነት መስሎታል አሁን ክስ ምናምን ስትል ማለት ነው። እውነት ልከሳቸው እውነት እንደዚህ በእነሱ ቂም ይዛ በእነሱ ያደረጉን ነገር አናዷት ምናምን አይደለም ለሚ ማለት ነው። ለምን ታውቃላችሁ? Idea ሲቀዘቅዝ idea ያሰጣቸዋለች። በአንድ አይነት idea ሲጨቃጨቁ፣ በአንድ አይነት idea ሲግማሙ ሌላ idea እየሰጠቻቸው ነው በነገራችን ላይ ማለት ነው። የቡታጅራ መሪ YouTuber ማለት ለሚ ናት። መሪቱ ዋናይቱ ማለት ነው። በእኔ የቡታጅራ የ YouTuber ሊቀመንበር ፕሬዚዳንት ቢያደርጓት ብዬ ተመኘሁ። ፕሬዚዳንት ቢያደርጓት ተመኘሁ ማለት ነው። ለምን idea ዋ ከባድ ስለሆነ በራሷ ላይ ደስ ብሏት የምትኖር ምንም ሳትቀላቅል ምርጥ በቃ ላይ ጽድት እንደ ብርጭቆ ወለል ጥርት ያለች ናት። እና መቼ ለማንኛውም ማለት ነው ይህን ቅንጭላትሽን ምን እንደምልሽ አላውቅም። ዝሮ ማለት ነው ዝሮ ይሄ ቅንጭላትሽ ብዙ ነገር ብዙ ነገር እንጠብቃለን ማለት ነው። እና ለሚ ጀግና ነሽ። ለራስሽ ብቻ ሳይሆን ለሌላውም ሰው idea እየሰጠሽ ሌላውንም ሰው እያሳደግሽ ነው አብረሽ የምትሄጂው እና ብቻ ልደግ አይደለም የምትይው፣ ልደግ እንደግ የምትይ ይሄን ትንሽ ደስ ይለኛል። ለማንኛውም እኔ የምላችሁ guys አንድ ነገር ልንገራችሁማ፣ ይሄ ሁላችሁ ቀን ቀን በሰራሁት ልብሴ አድራለሁ። ምግብ ደግሞ ምግብ ስበላ ራሱ እየተሰቀቅኩ ምግብ ስበላ እየተሰቀቅኩ ቀን በዋልኩበት ልብሴ ነው የማድረው። በቃ በጣም ተሰቀቅኩ guys። ሻወር ምናምን ራሱ ስገባ በጣም እየተሳቀቅኩ ነው። ለምን እንደተቀላችሁ ተሳቀቅኩ። ሰውነት ያለቀ እውነት ለመናገር ማለት ነው። ያኔ ክላሴ ለብቻዬ ነው፣ ግን ክላሴ ስንት ነው ማለት ነው እዚህ ይሄ ነገር ማለት ነው። ይኸው ቀጥ ብሎ ላሳያችሁ። ይሄ ነገር ማለት ነው። ይቺ ነገር ካሜራ እንደሆነች ብዬ ፈርቼ በቃ ተሳቀቅኩላችሁ ማለት ነው። ተሳቀቅኩላችሁ guys፣ በቃ ተሳቀቅኩኝ። በቃ ሻወር ስወስድ ራሱ በቃ ልብሴን እንግዲህ ያኔ ክላሴ ለብቻ ነው፣ ሽንት ቤት ሁሉ ነገር የተሟላ ነው። ግን ቀን የለበስኩትን ልብሴን ለብሼ ነው የምተኛው። ተሳቀቅኩ። ሻወር ስወስድ ራሱ በቃ መብራት አጥፍቼ ምናምን የምወስደው። እና guys ምንድን ነው ነገሩ? እውነት ናት እንደው ክላሴ እውነት ልታደርግብኝ እኔ እኮ ተሳቀቅኩኝ። በቃ ተውት፣ መብላቱን መጠጣቱንማ መቼም ተውት፣ መቼም እበላለሁ፣ ችግር የለውም። ግን የቸገረው ነገር ይኸው ቀን እንደዚህ በስራ እንደዚህ ስደፋ የዋልኩበት በቃ ቀይሬ ለጥ ከነ ልብሴ በዚህ በሙቀት የቀን ልብስ በቃ እና ይቺ ነገር ናት ወይ ተቸገርኩ፣ ተሳቀቅኩ እኮ guys። ቆይ ደግሞ ልንገራችሁ። ለምሳሌ እናት እንበል መብራት አጥፍቼ ያኔ ሻወር ብወስድ፣ አሁን መብራት አጥፍቼ ነው ሻወር የምወስደው እንደነገርኳችሁ ማለት ነው። መብራት አጥፍቼ ሻወር ብወስድ፣ መብራት አጥፍቼ ልብሴን ቀይሬ ብተኛ ምን ችግር አለው? ያየኛን በጨለማ ወይስ እንደዚህ በመብራት ብቻ ነው የሚየው? እንዴት አይነት ያገባል ጉድ! እንደው እውነት እንደው እኔ class ልታደርግብኝ እውነት አሁን እንደው ምን ምን ያለው ብላ class ታደርጋለች እውነት ለመናገር እና በጣም ነው የሚገርመው። ለማንኛውም ይኸው እኔ ፍጥጥ አድርጌ እሷን እሷን ነው የማየው። ስበላም እሷን፣ ስተኛም እሷን ነው እንደዚህ ቀጥ ብዬ እያየሁ የምተኛው። እንዴት አይነት ያገባ ግን እኔ ብታይ ምን ችግር አለው? እውነት ለመናገር ማለት ነው። ይህ እሷ ያኔን ለማየት የፈለገችው class ያው የኔን ነው አይደል? ስለዚህ ትይኝ ዝም ብዬ እንደፈለግኩ ልሁን ወይስ ደግሞ እንደዚሁ ዝም ብዬ ወይስ መብራት አጥፍቼ ወይስ ደግሞ መብራት ቢጠፋም ታየኛለች ማለቴ ያያን መብራትም ጠፋም አልጠፋም ያው እሱ ያያን እንዳትሉኝ ወይ ጣጣ አለ። ለማንኛውም ኧረ እንደው ምን አይነት ጣጣ ነው እንደው የአረብ ሀገር የሚባል በተለይ የዱባይ የሚባል ሀገር ሁሉ ነገሩ ግራ የተጋባ፣ ሁሉ ነገሩ ችግር፣ እውነት ለመናገር ሁሉ ነገሩ ችግር ዱባይ። ውይ ስራ የለ፣ ስራው በደላላ፣ ስራው ሲገኝ በደላላ፣ የደላላ ብር ተከፍሎ። ኧረ እምዬ ሳኡዲ ወላሂ ለአዚ ምንን ምኑን ምኑን እንዲ ሳኡዲ ላይ ቤት ኪራያቸው ውድ፣ እንዲህ ሁሉ ነገር ውድ። ወይኔ ዱባይ እንደዚህ ነው በቃ እንደዚህ ነው በቃ። ይሄን ያክል ዓመት ይኖራችሁት እናንተ በጣም ከባድ ነው። ለማንኛውም ስራ ሲገቡ የደላላ፣ ደሞዙ ዝቅተኛ። እኔ እኮ እንደ ዱባይ ምንኛው ደስ ብሏችሁ ይሄን ብዙ ዓመት የምትቀመጡ ሰዎች ምንድን ነው ነገራችሁ ነው የምለው። ኧረ ቢስሚላ ጨርሶ ደግሞ ኧረ ሳኡዲ እንደዚህ ካሜራ በካሜራ አይደለም። እውነት ለመናገር ሳኡዲ እኮ ኑረናን አይደል እንዴ? ኧረ ግራ መጋባት አለ። ለማንኛውም ጓደኞቼ አንድ በሉኝ፣ አንድ በሉኝ። እኔ እየተጨነኩላችሁ ነው። አንድ በሉኝ። እንዴት አይነት ግርግድ ይገባለሁ ደግሞ እና ነገሩ አንደኛ የምታውቁ ልጆች አሁን ስለዚህ ነገር የምታውቁ ልጆች አላችሁ። መብራት ካጠፋሽ አያይሽም ካላችሁ መብራቴን ጥፍት አድርጌ እንደፈለኩ ለሽ እላለሁ። እንዴ ሻወርሽንም ዝም ብለሽ ውሰጂ ማንም አያይሽ በሉኝ። እንዴ ኧረ መዋረድ፣ ኧረ መዋረድ እንዴት አይነት ለማንኛውም እኔ ወዶች እወዳችኋለሁ፣ አከብራችኋለሁ። ለማንኛውም ያው እኔ ብታየኝም ምንም ነገር የሚያሳፍር ነገር የለኝም። ግን ደግሞ እንደው ሻወር ስወስድ እንደው ባታየኝ ደስ ይለኛል ብዬ ነው ያማከርኳችሁ ማለት ነው እንጂ መኝታው ያው እዚሁ ድብን ነው አለ አይደል? እና ይህን ይመስላል። ወይ ጣጣ! የኛ ችግር መቼ ነው የሚያበቃ? መቼ ነው የኛ ችግር የኛ ስቀቀን? እንደው እንደዚህ እነሱ እንደምንፈራው ያክል እኮ ፈጣሪያችንን ብንፈራ ወላሂ ላዚም የት በደረስን፣ የት በደረስን። እሷን እንደዚህ መዳሞች እንደምንፈራ ያክል አላህን ብንፈራ እስቲ ቆም ብላችሁ አስቡ የቱን ያክል እንደምንፈራቸው። እና ለማንኛውም ሰላማችሁ ይብዛ። አንድ በሉኝ፣ ዝሮ ዝሮ አንድ በሉኝ ማለት ነው። መብራት ጠፍቶ አይሽም አንድ ነገር ዝም ብለሽ ውሰጂ፣ የሆነ ነገር ማርጊያት፣ የምትጠፋም ነገር ካላት አጥፊያት በሉኝ። የሆነም ነገር የሚሆን ካለ ንገሩኝ፣ መላ በሉኝ። እኔ ቀን በለፋሁበት ልብሴ እያደርኩኝ ነው። እንደውም አንዳንድ ቀንማ ብርድ ልብስ ሳላነሳ ነው ዝም ብዬ የምተኛው። እሺ።